አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ኢትዮጵያውያን ሰኔ 14 ቀን 2013 ዓ.ም ሲመርጡ ውለዋል። ለመሆኑ ምርጫችን ከድሮ እስከ ዘንድሮ ምን አይነት መልክ አለው ብለን ወደ ኋላ መለስ ብለን ታሪክ እንቃኛለን። በቅድሚያ ከዘውዳዊው ሥርዓት ከ1923 ዓ.ም እስከ 1967 ዓ.ም ያለውን እንመልከት። በኢትዮጵያ ምርጫ ቦርድ ድረገጽ እንደተዘገበው በዘመናዊት ኢትዮጵያ በ1923 ዓ.ም የመጀመሪያው የተጻፈ ሕገ መንግሥት ተረቆ የንጉሠ ነገሥቱን የማይገሰስ ሥልጣን፣ የዘውድ አወራረስና የፓርላማ ማቋቋሚያ አዋጅ ይዞ በይፋ ወጣ። በዚህም ሕገ መንግሥት ተመስርቶ የመጀመሪያው ፓርላማ ተቋቋመ። የፓርላማው ይዘት እኩል የአባላት ቁጥር ያላቸው ሁለት ምክር ቤቶች ማለትም የሕግ መወሰኛ ምክር ቤትና የሕግ መምሪያ ምክር ቤት ተብለው ተቋቁመው ነበር። ፓርላማውም ከ1924 እስከ 1928 ዓ.ም ሲሠራ ቆይቷል። የተጠቀሱት ምክር ቤቶች አባላትንም የሚመርጧቸው ንጉሠ ነገሥቱ ራሳቸው ነበሩ። ምክንያቱም በ1923 ዓ.ም የተዘጋጀው ሕገ መንግሥት ሕዝቡ ራሱ መምረጥ እስከሚችል ድረስ የምክር ቤቶቹ አባላት በንጉሡና በመኳንንቱ ይመረጣሉ የሚል አንቀጽ ስለነበረበት ነው። ይህ ፓርላማ በጣሊያን ወረራ ምክንያት እስከ 1935 ዓ.ም ድረስ ተዘግቶ ነበር። ከነጻነት በኋላ በ1935 ዓ.ም የተቋቋመው ፓርላማም እንደፊተኛው የሕግ መምሪያና የሕግ መወሰኛ ምክር ቤቶች ነበሩት። የሕግ መወሰኛ ምክር ቤት አባላትም በንጉሠ ነገሥቱ የተመረጡ ሲሆን የሕግ መምሪያ አባላት ግን እንደ ቀድሞው በንጉሡና በባለሟሎቻቸው አማካይነት የተመረጡ መሆናቸው ቀርቶ የአገር ሽማግሌዎች በየወረዳው ተሰብስበው የሚመርጧቸው ባላባቶች እንዲሆኑ ተደረገ። እነዚህ የምርጥ ምርጥ ተወካዮች ከ1935 እስከ 1948 ዓ.ም ድረስ ሳይለወጡ ለ15 ዓመታት አገልግለዋል። ከ1948 ዓ.ም ጀምሮ ሕዝቡ ራሱ እንደራሴዎቹን በቀጥታ እንዲመርጥ ተፈቀደ። ከ1948 እስከ 1967 ዓ.ም በየ4 ዓመቱ አምስት ተከታታይ ምርጫዎች ተካሂደዋል። በወቅቱም ምርጫውን የሚያካሂደው የምርጫ ቦርድ የተቋቋመ ሲሆን ከአገር ግዛት ሚኒስቴር ጋር በመተባበር ይሠራ ነበር። የመራጭነት መስፈርቱም ኢትዮጵያዊ መሆን፣ ዕድሜ 21 ዓመትና ከዚያ በላይ፣ በአካባቢው ለአንድ ዓመትና ከዚያ በላይ የኖረ፣ ጤነኛ አእምሮ ያለው የሚል ሲሆን የተመራጭነት መስፈርት ደግሞ ኢትዮጵያዊ መሆን፣ ዕድሜ 25 ዓመት ወይም ከዚያ በላይ፣ ጤነኛ፣ በአካባቢው አንድ ዓመት ወይም ከአንድ ዓመት በላይ የኖረ፣ 2,000 ብር የሚገመት ተንቀሳቃሽ ንብረት ወይም 1,000 ብር የሚገመት የማይንቀሳቀስ ንብረት ያለው መሆን ነበረበት ይል ነበር። እንዲህ እያለ ምርጫችን ወደ 1967 ተሻገረ። በሀገራችን የተደረጉ ምርጫዎች ታሪካቸው ሰፊ ነው። የዘንድሮውን ምርጫ እርስዎ ራስዎ በአካል ሄደው በካርዶ መርጠዋል። ምን ታዘቡ? ምን ተመለከቱ? ምንስ ይጎለናል? ምንስ ያጣነው ነገር አለ? በምርጫችን ጉዳይ ወደፊት ይህ ቢስተካከል የምትሉትን በአስተያየት መስጫው ላይ ያስቀምጡልን። ስለ አስተያየቶ ከልብ እናመሰግናለን። ይህን ታሪክ ሰምተው ኧረ ዝም አይበሉ፣ ለወዳጅ ዘመድዎ ያጋሩ። ከዚያም ደግሞ እርሶም ዝህ የሚለውን የጣት ምልክት እንደተለመደው ያድርጉት። እናመሰግኖታለን።
አዲስ 1879።